የምትባለው ወጠጤ እህቴ ሩታ ላይ በሰራከው ግፍ እስከ መቼም አልፋታም። ሩታዬን ስታያት ባጣ ቆዩኝ ናት። ስለዚህ ጉዳይ በውስጥ ሞርቼ ካለው መፍትሄ ስጥበት። አይ ካልክ ግን በጨዋ ደንብ እኔና
ወደ ህይወት ስለመጣሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እሺ፣ ለማንኛውም ከዚህ በኋላ ይሄ ቤት የኔ ብቻ ሳይሆን ያንቺ ነው እና እንደፈለግሽ መሆን ትችያለሽ።
እህቴ ሩታ ላይ ቁማር የተጫወቱት እነዚህ ሰዎች እባካችሁን አስጠንቅቁልኝ። አብርሽና ፍቅር የተባሉት እነዚህ ፍቅረኛሞቾች በመካከል አለመግባባት ተፈጥሮ ቢለያዩም በኋላም አብርሽ የተባለው የቡታጅራ ልጅ ከእህቴ ሩታ ጋር የፍቅር ግንኙነት ቢጀምርም አሁን ግን በነጻ አሰናብቷታል። በዚህ ዙሪያም ለአብርሽ ማስጠንቀቂያ እንሰጣለሁ።
ሰሞኑን በተሰራው ቪዲዮ ላይ ልጄ ራሷን ስታ ወድቃለች በተባለበት ሰዓት እኔ ልጄን ሄጄ ማየት አለብኝ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። እንግዲህ ዛሬ መግቢያ ላይ እንዳያችሁት ማለት ነው አብርሽ እና ሩታ በጣም በሚያሳዝን ሁኔታ ነው እንግዲህ ያሉት ማለት ነው። በጣም ያሳዝናል። እውነቴን ነው የምላችሁ። በቃ ነገሮች ሁሉ ተበለሻሽተዋል ማለት ነው እና አሁን ከባድ ሁኔታ ውስጥ እንዳለች ነው እየተነገረ ያለው። እንግዲህ መግቢያ ላይ እንደሰማችሁት ማለት ነው እናትየውም መልስ ሰጥተዋሉ። እናትየውም እንግዲህ ልጄ ራሷን ስታ በወደቀችበት ሰዓት ላይ እኔም ልጠይቃት ሄጃለሁ ብለዋሉ። እውነት እንደሆነና ማዘርየውም ያው አዲስ አበባ እንደሄዱ ተናግረዋል በአንደበታቸው። እንዲሁም ወንድምየው ደግሞ የሩታ ወንድም እንግዲህ ዛቻና ማስፈራሪያ በአብርሽ ላይ እያደረሰበት ነው ያለ እንደሰማችሁት ማለት ነው። እህቴ ሩታ የምትፋታት ከሆነ ተፋታት፣ አለዛ ባጣ ቆይናት ወይ እያለው ነው። አዎ እውነት ነው። ባጣ ቆይናት እንዴ ሲሞቀው ሲደላው ይሄዳል፣ ሲበርደው ይሄዳል፣ ሲደላው ይመጣል ማለት ነው እንዴ። እውነት ነው ወንድምየው እኔ የተናገረውን በጣም ነው የምደግፈው። ትክክል ነው ወንድምየው። እንግዲህ ሩታ ወንድም ማለት ነው ጋዜጠኛ ወንድም አላት። ወንድምየው እዚህ ጋር የተናገረው ምንድን ነው? በቃ በውስጥ ማናገር ያለው የምትፋታ ከሆነ ከእህቴ ተፋታ፣ አለዛ ግን ይህን ቁማርህን አቁም እያለው ነው። በእህቴ ላይ ባጣ ቆይናት ወይ ቁማር ትጫወት በእህቴ ላይ። ትክክል፣ እውነቱን ነው። በእህቱ ላይ መጫወት የለበትም። ምክንያቱም ይሄ በጣም ቆሻሻነት ነው። መጥፎ ስራ ነው የሰራው እና አብርሽ ጥሩ ስራ አልሰራህም ማለት ነው እንዴ። በጣም ያሳፍራል። በጣም ነውር ነው። ከባድ እኮ ነው። ስለዚህ በቃችሁ፣ አቁሙ። እዚህ ጋር በሩታ ላይ ትጫወቱ በቃ እንዴ። ሩታን እኮ አሻንጉሊት አደረጋችኋት፣ አንዴ ወደዛ አንዴ ወደዚህ እያላችሁ ማለት ነው። እና በጣም እንግዲህ ቤተሰብ ሁሉ ተቆጥቷል። ማዘርየውም እንደዚሁ ተናደዋል። ወንድምየው ተናዷል። እንግዲህ ቤተሰብ አዎ ያስቆጣል። በጣም ያስቆጣ ነገር ነው። ዘንድሮ ሽማግሌ ረከሰ፣ ሽማግሌ ኪሳራ። ይህ ሁሉ ሽማግሌ ሂዶ እንደዛ ጉልበት ስሞ ልጄን ለልጄ ተባብለው ሲያበቁ መልሰው ይሄ ነገር ሲከሰት በጣም ያሳዝናል። እንግዲህ ሩታ ወዳጆች አይዟችሁ፣ ጠንከር እያላችሁ ማለት ነው። ሰው በዚህን ሰዓት ላይ ስንት ስራ ይሰራል። እኔ አፌን ከፍታለሁ ቁጭ ብዬ አላሳዝንም እንዴ? በጠዋቱ እምባ ባምባ ሆንኩ እኮ ቀልድ እና በጣም በሚያሳዝን ሁኔታ እንግዲህ ሩታ ያለችበት ሁኔታ ጥሩ ሁኔታ ላይ አይደለም ያለችው። በጣም ከባድ ሁኔታ ላይ ነው ያለችው። ያው ፈጣሪ ድረስላት ማለትም እንዲህ አይነት ሙከራ ማድረጓ ማለት ነው። እና የሚያሳዝነው ነገር ደግሞ ሰርጉ ቀርቷል። ሰርጉን ሲጠየቅ ጊዜ ምንድን ነው ያለ አብርሽ? ሰርጉን ሰርዤዋለሁ። ለምን ሲባል በቃ ሰርጉን ሰርዤዋለሁ፣ መጀመሪያ በቃ ችግር የለም ይስተካከላል ብሎ ነበረ። ከዛ በኋላ ደግሞ ሰርጉን ሰርዤዋለሁ አለ። ምክንያቱም ለምንድን ነው በቃ እሱ ፍቅርን የወደደና ከሩታ ጋር መጋባት አይፈልግም። ፍቅሩ ያለው ከፍቅር ጋር ነው፣ ከመጀመሪያው ጋር። የመጀመሪያ ነገር ታውቃላችሁ፣ የቃቃ ባል ነው ሁሉ ነገር ሀሁ ብሎ የለመደበት አቦጊዳ ብሎ የተማረበት። ስለዚህ ለሷም ለሱም ማለት ነው ፍቅርን ሀሁ ያሉበት ነው። እንደገና ደግሞ ድጋዬ ልጁም ራሱ የወለደችው ከሷ ነው የሚባል አለ። ብዙ ነገር ቲክቶክ ላይ እንግዲህ ትናንትና ማታ ላይ ከሰማችሁ በጣም ብዙ ነገሮች እየተወሩ ናቸው ያሉት። እንዲሁም ደግሞ አስደግሞ ነው ሴቶቹ እንደዚህ የሚወዱበት የሆነ ነገር አለው ምናምን ዋቴ ሰርቶ ነው ይሄ ልጅ እንጂ በሰላም አይደለም ሴቶቹ እንደዚህ ጥፍ የሚሉለት። ኧረ በቃ ቲክቶክ ላይ ያለ ወሬማ በጣም ነው የሚያስጠላው። እውነቴን ነው የምለው። ይሄ ልጅ እንግዲህ አስደግሞም ሆነ አስነቅሶም ሆነ አናቅም። ለማንኛውም ሴቶቹ ያው ይወዱታል እንግዲህ አናቅም ለምን እንደወደዱት። እንደገና ደግሞ ሊከሱትም ነው። እውነት ብዙ ነገር በአብርሽ ላይ ብዙ ነገር እየመጣ ነው እና የመዳም ቅመሞች እንከሰዋለን በሩታ ላይ የፈጸመው እኛ ብዙ እንትን አለን፣ ማስረጃ አለን፣ ወረቀት አለን፣ የላክንበት ቼክ ምናምን አለ፣ ወረቀት ሰብስበን እንከሰዋለን እያሉ ነው እና በጣም ያሳዝናል። ይሄም ነገር የሚደረግ ከሆነ ጥፋት ነው ብዬ ነው ማስበው እንደኔ ማለት ነው። ቅመሞች ባትቸኩሉ፣ ይሄ የኔ መልስ ይሄ ነው። ባትቸኩሉ ቅመሞች፣ አትቸኩሉ፣ ረጋ በሉ። እውነቴን ነው። የረጋ ወተት ቅቤ ይወጣዋል ይባላል እና አትቸኩሉ። ይሄ ነገር መጨረሻው እስኪታወቅ ድረስ ድራማ ነው ይሄ ነገር እና እነሱ ቁማር እየሰሩ ገንዘብ እየተጫወቱ ነው። ግን ተረጋጉ ብዬ ነው ምለው ማለት ነው። እንደኔ ብትረጋጉ፣ መረጋጋትን የመሰለ ነገር የለም። ረጋ በሉ፣ ቀስ በሉ ብዬ ነው የምመክራችሁ ቤተሰቦቼ። ምክንያቱም ለምንድን ነው የመዳም ቅመሞች በጣም ስሜታዊ ሆነዋሉ። ሀቢባ ቤት ሰብስበን እንሄዳለን እያሉ ነው። ከምር ወረቀት ቲክቶክ ላይ ከሰማችሁ ሀቢባ ቤት የላክንለት ወረቀት አለ። እሱን ሰብስበን መስረጃ ይዘን ሀቢባ ቤት እንሄዳለን፣ ሂደን አብርሽን እንከሰዋለን። እንግዲህ ሀቢባ ጋር ከተሄደ ደግሞ ውርዴት ነው ታውቃላችሁ። ማለትም ምን ብዬ ልንገራችሁ፣ ያው ብዙ ነገር ብዙ ነገር ይወጣል ከጀርባቸው፣ ሌላ ብጥብጥ፣ ሌላ ነገር ሊመጣ ስለሚችል ይሄን ድራማ ብታቆሙት ብዬ አስባለሁ። እዚህ ጋር ቢያበቃ ጥሩ ነው ማለት ነው። አብርሽ ገና እነንትና ጋ ሳይሄድ፣ እነ ሀቢባ ጋ ሳይሄድ፣ ምክንያቱም ሀቢባ ጋር ከሄደ የመዳም ቅመሞች የላኩትን ማስረጃ ማን ላኩ አላችሁ? ሲጀመር ብከሱትም ሀቢባ ቤት ምንም አይመጣም። በቃ ለምን እሱ ላኩልኝ አላለም፣ እርዳታ ሰብስቡልኝ አላለም። እሳይ ነው የምትለው ሀቢባ፣ ምንም ልትላችሁ አትችልም። ወዳችሁ ፈቅዳችሁን የላካችሁት ሲጀመር አደለ? እውነት እናውራ ካልን ገብርኤልን ራሳችሁ ወዳችሁና ፈቅዳችሁን የላካችሁት። ስለዚህ ምንድን ነው ሀቢባ ቤት ወስደን እንከሳለን ምናምን፣ እሱ ላኩልኝ አላለ፣ እርዳታ አልለመነ። ሲቆላሽ አናትሽ ላይ ሲወጣ እንደ ሽሮ ሲፈላብሽ የሱ ፍቅር ነው አዳሜ የላክሽው። ዛሬ እንከሳለን ምናምን ነገር የምትሉት ልጆች ማለት ነው። ማን ላኩ አላችሁ? አብርሽ ብር ላኩልኝ ብለዋል አላለም። ሩታ ብር ላኩልኝ ብላለች፣ እርዱኝ ብለዋል። ልመና ወጥተዋል አልወጡም። ሰርተው እየበሉ ነው፣ አልለመኑም። ስለዚህ ይሄ በዚህ እኔ አልስማማም። ይሄ እንከሳለን፣ ሰብስበን ሂደን እናዋርደዋለን የምትሉ ልጆች እሱ ላኩልኝ አላለም፣ ምንም አይዋረድም። ወደሽ እና ፈቅደሽ ነው። ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው። እኔ ለምሳሌ የሆነ ነገርን ወድጄ ራሴ ያደረግኩትን ነገር ማንም አላስገደደኝም። እኔ ፈቅጄና ወድጄ ለአንድ ወንድ ገንዘብ ከላኩኝ ወድጄው ሀቢባ ምን አገባት? ሄጄ ብከስም ሀቢባ ምን አገባት? ለምን ላክሽ? መጀመሪያ ወድሻል ላክሽ? ከኪሴ መጥቶ አላወጣ፣ ከባንክ አላወጣ፣ አልሰረቀኝ። ይሄ ልጅ አይደለ ጥፋቱ የማን ነው? የኔ የላኩት። ስለዚህ አዳሜ ራስሽ ሲቆላሽ ልከሽ ሲፈላብሽ፣ አሁን ደግሞ ሲበርድልሽ ደግሞ ብሬን ይመልስ እንደዚህ ብር ልክ ያለው እያልሽ ሀቢባ ቤት እጄ ከሳለሁ የምትይ ራስሽ ነው የምትዋረጅ እያንዳንድሽ እንጂ እነሱ አይዋረዱም። አልለመኑም። እነሱ እየሰሩ ነው። እርዱኝ አላሉ። ታመው ሚዲያ ላይ አልወጡም አይደል? የእናንተ ጉድ ነው፣ የእናንተ ቅሌት ነው። ስለዚህ ምንም ነገር አያገባንም። የላካችሁት ሰዎችን ከሳለን ምናምን ማንም አይሰማችሁም። ሂዳችሁ 40 ጊዜ ክሰሱ ማለት ነው። ግን አንድ ነገር ምንድን ነው የሚያስጠላው ነገር ለሩታ ሲል ሩታን በሰላም በፍቅር ቢይዛት ይሄንን ቁማር ባይጫወት የሚያስጠላ ነገር ሌላ ችግር ውስጥ ከመግባት ብዙ ነገር እያሉ ነው። አስደግሙብን ነው ወይ ይሄ ልጅ መተት አለው ምናምን የሚያስጠላ ወሬ እየተወራ ነው። ተው፣ እንደዚህ አይነት ነገር ደግሞ ከእናንተ አይመጥንም። ለምታወሩት ነገር ተጠንቀቁ። ስለ ገንዘብ ሰጥተናል ሀቢባ ቤት ሂደን እንከሳለን የምትሉ ሰዎች ይህ ኪሳራ ነው። ሄዳችሁ ብትከሱ ምንም ነገር የሚመጣበት ነገር የለም። እኔ አንድና አንድ ምነግራችሁ ወዳችሁን የላካችሁት ፈቅዳችሁን የላካችሁት ማንም ላኩ አላላችሁም። ስለዚህ የራሳችሁ ጉዳይ ነው ነው ምለው።